ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ትበልልኝ። እኔ የምለው አንዳንዴ ማለት ነው እንደ ሰው ብናስብ ጥሩ ይመስለኛል ማለት ነው። እና አንዳንድ ለነገሩ ምቀኛ ሲኖር ተቀናቃኝ ሲኖረኝ ነው የሚሄደውም የማድገውም የምነሳው ማለት ነው። እና በጣም የምታከብሩኝ የምትወዱኝ አሜሪካ፣ Europe ሁላችሁም ሆናችሁ ማለት ነው። እና ስለዚህ ደግሞ አንዳንድ ሰዎች አላችሁ ማለት ነው። እና እንደዚህ ነው የእሱ አይደለም ውሸት ነው ገለመኔ ሀና ማሩ አንቺ ቁጭ ብለሽ አዋልደሽ ነበር አይተሽ ነበር ውሸት መሆኑ በአካል ራስሽ ታውቂኛለሽ ታውቂኛለሽ አንቺ ራስሽ ማለት ነው። መጀመሪያ ስለ ራስሽ እወቂ ሀና ማሩ፣ በእናትሽ ተይኝ፣ ስለ ራስሽ እወቂ፣ ስለ ራስሽ እወቂ። አንዳንድ ደግሞ እኔ ሁሉም መልካም ሰዎች እናንተን በምናገር ጊዜ ቡግ ጥልቅ ብዬ እናንተን በምናገር ጊዜ በጣም የሚያከብሩኝን፣ በጣም የሚወዱኝን፣ በጣም treat የሚያደርጉኝን ሰዎች ልታሳጡኝ ለምን ትሯሯጣላችሁ ማለት ነው። እና አንዳንድ ደግሞ እኛ ብር አውጣተን ብር አዋጥተን አገር አስገብተንሽ ብዙ ነገር አድርገንሽ እግዚአብሔር ይስጥልኝ። ብር ያዋጣችሁትን ሰው ለሰጣችሁትን ሰው ሄዳችሁ መጠየቅ ትችላላችሁ ማለት ነው። ስለ በእኔ ስም ስላዋጣችሁ እጅግ በጣም አድርጌ አመሰግናለሁ ማለት ነው። የመዳም ቅመሞች ማለት ነው። በተረፈ ሌላ ነገር ትርፍ ነገር ባትነጋገሩ ጥሩ ነው። ለሰጣችሁ ሰው ብሩን የታረከው ብላችሁ እኛ ላንቺ ዋጋ ከፍለን ብዙ ነገር አርገን አትበሉኝ። በቃ ላደረጋችሁ ሰው ጠይቁ። በቃ ሳሚ ማስረሻን ሚሚን መጠየቅ ትችላላችሁ። ሌላ ትርፍ ነገር አትናገሩ ማለት ነው። በቃ ሌላ ምን ለኔ ምን ያደረጋችሁ መልካም አሉ እህቶች ማለት ነው። በስደት እንደዚህ ደግሞ አንዳንዳችሁ መጥታችሁ እኛ ብዙ ነገር አውጥተን ሀገር አስገብተንሽ አትበሉኝ ማለት ነው። ገባችሁ? በእርግጥ group ላይ ተሰብስቦ አውጥታችኋል። የምትሰጡትን ሰው ማወቅ በቃ የምትሰጡትን ሰው ማወቅ እኔ አውቃለሁ። በቃ የመዳም ቅመሞችም እኔ በውስጥ በቃ ለራሴ የሰጣችሁኝም ለራሴ ያደረጋችሁኝም እጅግ በጣም አድርጌ ደግሞ አንዳንዳችሁ መጥታችሁ ሚዲያ ላይ እንደዚህ ብለሽ እንኳን አልኩ እንኳን አልኩ እሰይ ሌላው ሲያጥረገርግሽ እነ ሮማን ነውኒ ማኛ ባለቤቴ ማለት እነ ሞጣ እንዲህ ነው እንዲህ ለምን እዚያ ሄዳችሁ አፋችሁን አትከፍቱም ማለት ነው። እዚያ ሄድሽ ለምን አፍሽን አትከፍችም? ድሮ ለምን አልከፈሽም ነበር? ለምን እንዲህ ብለሽ ሰደብሽ ብለሽ አላልሽም ነበር? Famous በሆንኩ ጊዜ ማለት ነው ቀጥ ብለሽ ስራሽን ስትተሽ ተኔ ጋር ስትገለፍጪ ስታወሪ ስስቅ ያልነበረ እንዴ የነበርሽው ማለት አሁን እንረሳ መሰለሽ እንዴ መዳም ቅመሞች እንታ እንኳን አልኩሽ እንኳን አልኩሽ። ድሮ follow ትልቅ በሆነ ጊዜ ታዲያ የት ሄደሽ ነበር? እዚያ ተጥደሽ አብረሽኝ ስታገጪ ስስቂ ስገለፍጭ አልነበር እንዴ? ዛሬ እኔ follow የለኝምና እኔን ለማሸማቀቅ ምንም ብትይ የፈለገ ብትይ ማለት ነው አዳም የፈለገ ብትይ እንኳን ልሸማቀቅልሽ እንኳን አልኩሽ እንኳን አልኩሽ እንኳን አልኩሽ። ብር አውጥተን ሰብስበን ላልሽው ሂጂና ሳሚ ማስረሻን ሚሚን ጠይቂ ማለት ነው። በቃ ትዕግስቴን አጨርሱት። ሚሚን ጠይቂ። በቃ በእኔ ስም አይደል በ group ሰብስባችሁ ተሰብስቦ ኑ አውጡ ኑ ፍለጡ የተባላችሁት በቃ እንደዚያ ያንን ሰው ሄዳችሁ መጠየቅ ትችላላችሁ ማለት ነው። እንደገና እኛ እንረሳ መሰለሽ እንዲ ካረሳሽ ለምን አግጥተሽ 24 ሰዓት እኔ ጋር ቁጭ ብለሽ ትውይ ነበር? የዛ ጊዜ የት ሄደሽ ነበር? እንደዚህ ብለሽ ለምን አትናገሪም ነበር? እኔ አገሬ እኮ ነው የገባው። አገሬ ብገባ አላፍርም። በማንነቴ አላፈርኩም፣ በማጣቴ አላፈርኩም፣ አልተሸማቀቅኩም። ጀግና ሴት ነኝ። በማጣቴ አልተሸማቀቅኩም፣ አላፈርኩም ማለት ነው። ገባሽ? ድንገርሽ አሁን እዚያ ሆነሽ እንደዚህ ብለሽ የት ሄደሽ ነበር ታዲያ? የዛ ጊዜ አግጥጠሽ ቁጭ ብለሽ ስስቅ ያልነበር እንደምትዩ ታዲያ የዛ ጊዜ የት ሄደሽ ነበር? ክፍታፍ የት ሄደሽ ነበር የዛ ጊዜ? አሁን follow የላ እኔ ምን የፈለገ ብታይ አልሰማሽም። የዛሬ 6 ዓመትን ታሪክ አንስተሽ የት ሄደሽ ነበር በወቅቱ? እንኳን አልኩሽ እንኳን አልኩሽ። የመዳም ክብር የመዳም ቅመም ብዬ እኔ ነው የሰየምኩልሽ። እሺ ጀግና ሴት እኔ ነኝ።
በዚያ የተነሳ እኛ የመዳም ቅመም የታባሽ ታውቂው ነበር። እኔ ስላወጣሁልሽ ነው አይደል? እኔ ስላወጣሁልሽ ጥሬ ተጣጥሬ ግሬ እመሙ ስላለ ማለት ነው። አንዳንድ ጭንቅላታችሁ ማያስብ እንዲህ ብለን ትናንት የሆነች አንዷ እኛ የምናወራው ስለሆኑ ማኛ ያቺ ወልዳ እሱን ይመስላል ታሪክ የምታወሩትን እንኳ አታውቂም። ስትገቢ የምታወሪው እንኳ አታውቂም ነው። ከአንቺ ወልዶ ነው፣ ከአንቺ ነው የወለደው። ንገሪን አልኩሽ እኮ ማታ እንትና ቤት ነገርኩሽ እኮ። አንድ አይነት ሰው ይሆናሉ። አንቺም እኮ አንድ አይነት ነሽ፣ እንደኛ አንድ አይነት ሆነሻል ማለት ነው። ስለዚህ በእኔ ስም የሰበሰባችሁ እጅግ በጣም አድርጌ ስንቴ ልንገራችሁ እንዴ? ስንቴ ነው የምነግራችሁ በየቪዲዮ ስንቴ ነው እኛ አንቺን ገና ድሮ ከነአብርሽ ከነ ብርሃኑ ጋር ሆኜ እኛ አንቺን ሰብስበን ብር አዋጥተን ያወጣችሁ ሰውን ጠይቁ፣ በእናታችሁ ላረጋችሁ ሰው ጠይቁ፣ እኔን አትጠይቁኝ። በቃ እኔን አትጠይቁኝ። በእኔ ስም ብሎ ተሰበሰበ አይደል? ለሰጣችሁ ሰው group ሰብስቦ ለሰጣችሁ ሰው ጠይቁ። ሳሚ ማስረሻ መጠየቅ ትችላላችሁ፣ ሚሚ መጠየቅ ትችላላችሁ። አለቀ። እኔ ከዚህ ወዲያ ሁለተኛ የምናገረው ታሪክ የለኝም። እንዴ እኔ ሀገር ብገባ አላፍርም፣ በድህነቴ አላፍርም፣ መቼም አላፍርም። እየኖርኩ ነው የኖርኩበትም ስለሆነ ማለት ነው። ገባችሁ? ስለዚህ እኛ አውጥተን ብር አዋጥተን ብዙ ነገር ዋጋ ከፍለን አትበሉ ይለኝ። በቃ ዋጋ ለከፈላችሁ ሰው ሄዳችሁ መጠየቅ ያንን ሰው እሺ፣ ያንን ሰው ሄዳችሁ ስንቴ ነው የምናገረው በየቪዲዮ ላይ ስንቴ ነው የምነግራችሁ? ስንቴ ተናገርኩ እኔ። ሁሌ መለፍለፍ አለብኝ? ሁሌ መናገር አለብኝ? Guys፣ ሁሌ መናገር መለፍለፍ አይጠበቅብኝም። የመዳም ቅመም መልካሞችም አላችሁ ደግሞ አንዳንድ እንደዚህ ገብታችሁ ድሮ እንዲህ ብላን እንዲህ ብላን ሰድባ እንዴ የዛ ጊዜ ትሄድሽ አብረሽ አግጥጠሽ እንዲህ ብለሽ ስድብ ስትስቂ ስትጫዋች ስትዝናኝብኝ አልነበር እንደ የምትይ famous በሆንኩ ጊዜ ቁጭ ብለሽ ስትዝናኝ። ታዲያ አንቺስ ፎቶዬን እየለጠፍሽ አልፈመሽም? ፈምሰሻል እኮ ያን መረሳት የለም በቃ። ስለዚህ እኔን ከዚህ ውስጥ አውጡ። ብር ያወጣችሁ በእኔ ስምም እጅግ በጣም አድርጌ አመሰግናለሁ። እንኳን አይደለም አረብ ሀገር ሆናችሁ እዚህ በሙሉ አግኝቻችኋለሁ። በአንቺ ስም ሳሚ ማስረሻ አውጥቶ አውጡ ብሎን ለምንድን ነው ተብያለሁ። ባልበላሁት በቃ እናንተ ደግሞ የምታውቁ ማለት ነው። ስለዚህ እሱን መጠየቅ ትችላላችሁ፣ ሚሚን መጠየቅ ትችላላችሁ። በእኔ ስም group ተሰብስቦ እኔን ሳያካትቱ ነው። ብዙ ነገር አውቃለሁ። ግን እኔ ባልበላሁት ሁሌ አትቆሱ። ሁሌ ሁሌ በየቪዲዮ ነው የምላችሁ ማለት ነው። ሁሌ እኛ አውጥተን እኛ እንዲህ አድርገንልሽ ብዙ ዋጋ ከፍለን ብዙ ነገር ከፍለን በቃ በእኔ ስም ሰብስቦ የበላውን ሰው guys መጠየቅ ትችላላችሁ። እኔን ለማሸማቀቅ እኔን ለማሳደብ እያንዳንድሽ አትሩጪ ማለት ነው። ወደፊት ከመሄድ በስተቀረ እኔ ምንም ነገር እንደዚህ አላፍርም። በማንነቴ አላፍርም። ሰው በመሆኔ አላፍርም። ኢትዮጵያዊ በመሆኔ አላፍርም። ኢትዮጵያዊ በመሆኔ አላፍርም። ዘር የለኝም። ስለዚህ አንዳንድ ሰዎች ደግሞ ዘር ብለሽ ትሳደቢ ነበር አልሽ። እኔ ስለ ዘር አንድ ቀን ተሳድቤ አላውቅም። የኔ ውድ ሃይማኖቴን እወዳለሁ። የማንንም ሃይማኖት እወዳለሁ፣ አከብራለሁ። በቃ ይሄ ነው የኔ ማለት ነው። እና አንዳንዴ የምትናገሩትን ነገር ማወቅ አለባችሁ። Like share እያደረጋችሁ አበረታቱን። እጅግ በጣም አድርጌ አመሰግናለሁ። ቻው።